ባርነት ነፃ ላወጣን ተነሱና መስግን፣ ውለታ ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን፣ እናመስግን፣ ውለታ ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በኃጢአት በሽታ በድቄ ሳለሁ መድኃኒት ክርስቶስ ከውድቀት ያነሳ። ስጦታ ብዙ ነው ለእኔ የሰጠኝ፣ ተመስገን ብቻ ነው አምላክ ላንተ ያለኝ። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን፣ እናመስግን፣ ውለታ ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በድንቅ አጠራር በፍቅር የጠራህ፣ ከአጋንንት እስራት ነፃ ያወጣህ፣ አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው አማኑኤል ተመስገን። እልል ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። አመስግኑ፣ እናመስግን፣ ውለታ ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። የዕዳ ደብዳቤ ጌታ የቀደደው የማዳኑን ሥራ ባይኔ አይቻለሁ። ቸርነቱ አያልቅም ድንቅ የሆነ ጌታ፣ ስሙን እናመስግን እንዘምር በእልልታ። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። እልልልልልል እናመስግን፣ ውለታ ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ሶበ ተከለለ፣ ሶበ ተከለለ ጊዮርጊስ፣ ጊዮርጊስ ሶበ ተከለለ፣ ጊዮርጊስ፣ ጊዮርጊስ ሶበ ተከለለ፣ ጊዮርጊስ፣ ጊዮርጊስ ሶበ ተከለለ፣ ጊዮርጊስ፣ ጊዮርጊስ ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ፣ ጊዮርጊስ፣ ጊዮርጊስ ሶበ ተከለለ፣ ጊዮርጊስ፣ ጊዮርጊስ ሶበ ተከለለ፣ ጊዮርጊስ፣ ጊዮርጊስ ሶበ ተከለለ። በእጃችሁ ጊዮርጊስ ሶበ ተከለለ። እሱ እንደ ንብ አውራ ፈረሱ እንዳሞራ፣ እሱ እንደ ንብ አውራ ፈረሱ እንዳሞራ፣ ጊዮርጊስ፣ ጊዮርጊስ ኢትዮጵያን አደራ፣ ጊዮርጊስ፣ ጊዮርጊስ ተዋሕዶን አደራ፣ ጊዮርጊስ፣ ጊዮርጊስ ኢትዮጵያን አደራ፣ ጊዮርጊስ፣ ጊዮርጊስ ተዋሕዶን አደራ።
ሰላምሽ ይብዛ ተጠለይ ኢትዮጵያ ማራት ሀገር በየሄድኩበት
Thank you.
በግራና በቀኝ ያላችሁ ወንዶች ሴቶች ጊዮርጊስ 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 በእጃችሁ ጊዮርጊስ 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 አሳዳጊያችን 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 ጊዮርጊስ አሳዳጊያችን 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 ጊዮርጊስ ማርያም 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 በእጃችሁ ማርያም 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 ከተዘመድነ ከተዘመድነ በመምህራቸው ሊቀ ጠበብት ጌትዬ።
ይትአኰት ስሙ ለእግዚአብሔር ልዑል እግዚአብሔር መልዕልተ ኵሉ አሕዛብ።
እምሥራቀ ፀሐይ እስከ ዐረብ ይትአኰት ስሙ ለእግዚአብሔር ልዑል እግዚአብሔር መልዕልተ ኵሉ።
እምሥራቀ ፀሐይ እስከ ዐረብ ይትአኰት ስሙ ለእግዚአብሔር ልዑል እግዚአብሔር መልዕልተ ኵሉ።
እምሥራቀ ፀሐይ እስከ ዐረብ ይትአኰት ስሙ ለእግዚአብሔር ልዑል እግዚአብሔር መልዕልተ ኵሉ አሕዛብ። እምሥራቀ ፀሐይ እስከ ዐረብ ይትአኰት ስሙ ለእግዚአብሔር ልዑል።
ሃሌ ሉያ። ቁሙ ወአጽምዑ ወንጌለ።
ዮሐንስ ቃለ ወልደ። ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ።
የዮሐንስ ወንጌል ምዕራፍ 17 ከቁጥር 1። ጌታ ኢየሱስም ይህን ነገር ተናግሮ ዓይኖቹን ወደ ሰማይ አቅንቶ እንዲህ አለ። አባት ሆይ፣ ልጅህን ታከብረው ዘንድ ልጅህም ያከብርህ ዘንድ ጊዜው ደረሰ። በሥጋዊ በነፍሳዊ ሁሉ ላይ እንዳሰለጠንከው መጠን ለሰጠኸው ሁሉ የዘላለም ሕይወትን ሊሰጣቸው። የዘላለም ሕይወትም ይህች ናት፣ ብቻህን በእውነት የባሕርይ አምላክ አንዱን አንተን የላክኸውንም ልጅህን ኢየሱስ ክርስቶስን እንዲያውቁ መሆን ናት። እኔ ልሠራው የሰጠኸኝን ሥራ ፈጽሜ በምድር ላይ ገለጥሁ። አሁንም አንተ አባ፣ ዓለም ሳይፈጠር ጀምሮ ከአንተ ጋር ባለ ጌትነቴ ግለጠኝ። ከዓለም ለይተህ ለሰጠኸኝ ሰዎች ስምህን ነገርሁ። የአንተ ናቸው፣ እነሱንም ለእኔ ሰጥተኸኛል። ቃልህንም ጠበቁ። የሰጠኸኝም ሁሉ ከአንተ እንደሆነ ዛሬ አወቁ። የሰጠኸኝን ቃል ሰጥቻቸዋለሁና እነሱም ተቀብለው ከአንተ እንደወጣሁ በእውነት አወቁ። አንተ እንደላክኸኝም አመኑ። እኔ ስለ እነርሱ እለምናለሁ። የምለምንህ ስለ ዓለም አይደለም፣ ስለ ሰጠኸኝ እንጂ የአንተ ናቸውና። የእኔ የሆነ ሁሉ የአንተ ነው፣ የአንተ የሆነም የእኔ ነው። በእነርሱም ተመሰገንኩ። እንግዲህ በዓለም አልኖርም፣ እነሱ ግን በዓለም ይኖራሉ። እኔ ወደ አንተ እመጣለሁ። ቅዱስ አባት ሆይ፣ የሰጠኸኝን በስምህ ጠብቃቸው፣ በእኛ እንደኛ አንድ ይሆኑ ዘንድ። እኔ በዓለም ከእነርሱ ጋር በነበርኩ ጊዜ ግን የሰጠኸኝን በስምህ ጠበቅኋቸው። እነሆ ጠብቄያቸዋለሁ፣ ታድጌያቸዋለሁ። ከጥፋት ልጅ በቀር ከእነርሱ አንድ ስንኳን አልጠፋም፣ የመጽሐፍ ቃል ይደርስ ዘንድ። አሁን ግን ወደ አንተ እመጣለሁ፣ በዓለምም ይህን እናገራለሁ፣ ደስታዬ በእነርሱ ፍጹም ይሆን ዘንድ። እኔ ቃልህን ሰጠኋቸው፣ ዓለም ግን ጠላቸው። እኔ ከዓለም እንዳይደለሁ እነርሱም ከዓለም አይደሉም። የምለምንህ ከዓለም እንድትለያቸው አይደለም፣ ከክፉ ነገር እንድትጠብቃቸው ነው እንጂ። እኔ ከዓለም እንዳይደለሁ ከዓለም አይደሉምና፣ በእውነትህ ቀድሳቸው፣ ቃልህ እውነት ነውና። አንተ እኔን ወደ ዓለም እንደላክኸኝ እኔም እነርሱን ወደ ዓለም ላክኋቸው። ስለ እነርሱ እኔ ራሴን እቀድሳለሁ፣ እነርሱም በእውነት ቅዱሳን ይሆኑ ዘንድ። የምለምንህም ስለ እነዚህ ብቻ አይደለም፣ በቃላቸው ስለሚያምኑብኝ ነው እንጂ። ሁሉም አንድ ይሆኑ ዘንድ አንተ አብ በእኔ እንዳለህ እኔም በአንተ እንዳለሁ፣ እነርሱም በእኛ አንድ ይሆኑ ዘንድ እንደኛ አንተ እንደላክኸኝ ዓለም ያምን ዘንድ። እኔም የሰጠኸኝን ክብር ሰጠኋቸው፣ እኛ አንድ እንደሆን እነርሱም እንደኛ አንድ ይሆኑ ዘንድ። እኔም በእነርሱ እኖራለሁ፣ አንተም በእኔ በአንድ ፍጹማን ይሆኑ ዘንድ አንተ እንደላክኸኝ ዓለም ያውቅ ዘንድ። እኔም እነርሱን ወደድኳቸው፣ እኔን እንደወደድኸኝ። በወልድ ያመነ የዘላለም ሕይወት አለው።
ሃሌ ሃሌሉያ። ሃሌ ሃሌሉያ።
በከመ ይቤ እግዚእነ በወንጌል። መላከ ሰላም አባ ገብረ ሚካኤል በአዲስ አበባ ሀገረ ስብከት የካህናት አስተዳደር፣ ክቡር መላከ ሰላም አክሊሉ ገብረ ጻድቅ የቀበና ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ፣ ክቡር መምህር ባህሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስብከተ ወንጌል ክፍል ዋና ኃላፊ፣ እንዲሁም መጋቤ ሰናያት መምህር ተሾመ፣ ክቡር መጋቤ አእላፍ ሐዋዝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት የስብከተ ወንጌል ክፍል ኃላፊ፣ እንዲሁም ስማችሁን ያልጠራኋችሁ ሊቃውንተ ቤተ ክርስቲያን፣ እናም ይህንን ታላቅ በዓል ለማክበር እዚህ የተገኛችሁ ምዕመናትና ምዕመናን በሙሉ በቅድሚያ እዚህ ዕለት አምላካችን እግዚአብሔር ሁላችንንም በሰላም እንኳን አደረሰን አደረሳችሁ። እዚህ ያደረሰን እግዚአብሔር በደንብ አመስግኑት።
እዚህ መድረስ ትልቅ ነገር ነው። ዛሬ ዳግም ትንሣኤ ነው። እንዲሁም ደግሞ የሰማዕቱ የቅዱስ ጊዮርጊስን በዓል እያከበርን ነው ያለነው። በአጠቃላይ የበረከት ዕለት ስለሆነ ያንን መዋዕለ ጾሙን በሰላም አስፈጽሞ በረከት አግኝተን በዓለ ትንሣኤንም አክብረን በስምንተኛው ቀን ደግሞ ዛሬ ዳግም ትንሣኤውን ከሰማዕቱ ከቅዱስ ጊዮርጊስ ዓመታዊ በዓል ጋር አንድ ላይ በማክበር በረከተ ሥጋ በረከተ ነፍስ እንድናገኝ የረዳንን እግዚአብሔርን በደንብ እናመስግነው። ስሙ የተመሰገነ ይሁን ብላችሁ እግዚአብሔርን አመስግኑ። እግዚአብሔር ስለፈቀደ፣ እግዚአብሔር ስለወደደ እነሆ በዚህ ሰዓት እንዲህ አይነቱን በረከት እኛ እያገኘን ያለነው። ይህንን የማያገኙ ብዙዎች አሉና እኛን መርጦ አምላካችን እግዚአብሔር እንድንቀደስ በተቀደሰው ስፍራ ሰብስቦናልና ሌላ ምንም አንልም፣ ምስጋና ብቻ ነው። ምስጋና ለእርሱ ይሁን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሰዓቱን ቆጠብ ለማድረግ እንዲሁ ብቻ የበዓሉን የዕለቱን በዓል በተመለከተ ትንሽ መልእክት አስተላልፈን እናሰናብታችኋለን፣ እንሸኛችኋለን። በመካከላችንም በእውነት የሀገረ ስብከቱ ስራ አስኪያጅ ብዙ ስራ እያላቸው በመካከላችን ስለተገኙ ከልብ እናመሰግናለን። የክፍለ ከተማ ቤተ ክህነት ስራ አስኪያጃችንም እንዲሁ በመካከላችን ተገኝተው በዓሉን እያከበሩ ስለሆነ ለበዓሉ ድምቀት ስለሰጡልን በምዕመናንና በቤተ ክርስቲያናችን ስም ከፍ ያለ ምስጋና ነው የምናቀርበው። አምላካችንን እግዚአብሔርን አሁንም ሰማዕቱ ቅዱስ ጊዮርጊስ በበረከት እንዲጎበኘን ምስጋናው በደንብ አልተሰማኝምና በደንብ አድርጋችሁ እግዚአብሔርን አመስግኑ። ዛሬ ዳግም ትንሣኤ ነው። ቅድም ሊቃውንቱ ሲዘምሩት የነበረውን አሁንም ልጆቻችን ህየንተ አበዊኪ ተወልዱ ለኪ ደቂቅ ብሎ እንደተናገረው ቅዱስ ዳዊት በሊቃውንቱ የተተኩትን ልጆችም ዛሬውን ዕለት በማስመልከት ነው ሲዘምሩ የነበሩት። ሊቃውንቱም የዘመሩት ያንኑ ነው። ወነገርኩ ስመከ ለሰብእ፣ ስምህን ለሰዎች ተናገርኩ፣ ከመ ያእምሩ ለአምላክ ሕያው፣ ሕያው የሆነውን አምላክ አንተን እግዚአብሔርን ያውቁ ዘንድ ለሰዎች ሁሉ ስምህን ተናገርኩ አለና አምላካችን መድኃኒታችን ኢየሱስ ክርስቶስ ቀድሶሙ አባ ከመ ይኩኑ ቅዱሳነ፣ የተቀደሱ የሆኑ ዘንድ አባት ሆይ ባርካቸው፣ ቀድሳቸው። እኔ ግን አለ ግብረ ዘወሀብከኒ ፈጸምኩ፣ ወደዚህ ዓለም ወርጄ ተወልጄ ይህን ዓለም ለማዳን በተገባው ቃል ኪዳን መሰረት ሁሉንም ፈጸምኩ አለ። ዛሬ ፈጸምነ ይባላል በቤተ ክርስቲያናችን አስተምህሮ። ከቅዳሴው በኋላ መጨረሻ ላይ የሚቀርበውን ምስጋና ነው። ቅድም ሊቃውንቱ ሲዘምሩት፣ አሁንም ልጆቹ ሲያመሰግኑት የነበረ። ስለዚህ ነው ሰማዕቱ ቅዱስ ጊዮርጊስም አምላካችን መድኃኒታችን ኢየሱስ ክርስቶስ ቀድሶሙ አባ ከመ ይኩኑ ቅዱሳነ ካላቸው መካከል እግዚአብሔርን አውቆ ስለተገኘ ቅዱስ ተብሎ ተጠርቶ እሱ ቅዱስ ሆኖ ለዓለም ሁሉ ቃል ኪዳን ተቀብሎ ለዓለም ሁሉ መድኃኒት ሆኖ ተሰጠን። ስለዚህ ነው ዛሬ ሰማዕቱ ቅዱስ ጊዮርጊስን ስናከብር ስሙንም ስንጠራ ቅዱስ ጊዮርጊስ የምንለው ዝም ብለን ሳይሆን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ በዮሐንስ ወንጌል ምዕራፍ 17 ላይ ነው፣ አባት ሆይ ቀድሳቸው፣ ለምን? ቅዱሳን እንዲሆኑ። አዎ፣ የተቀደሱ ሆነው የተገኙ ሁሉ ለዘላለም ስማቸው ቅዱስ ሆኖ ሲጠራ ይኖራልና ሰማዕቱ ቅዱስ ጊዮርጊስ ቅዱስ ሆኗል። ቅዱስ ጊዮርጊስ ተብሎ ተጠርቶ ቃል ኪዳን ተሰጥቶታል። ይህንንም ያደረገው ዝም ብሎ ሳይሆን ገና በ20 ዓመት ወጣትነት ዕድሜው ለ7 ዓመት ተጋድሎውን ፈጽሞ በመጨረሻም ሚያዝያ 23 ቀን የመጨረሻውን ራሱ ሲከለል ወይም ደግሞ አንገቱን በሰይፍ ሲቆርጡት ከአንገቱ ወይም ደግሞ ሲቆረጥ ደም ውሃና ወተት ፈሶ ተአምር ጭምር ታይቶ አምላካችን መድኃኒታችን ኢየሱስ ክርስቶስ ስምህን የጠራ፣ መታሰቢያህን ያደረገ፣ ዝክርህንም የዘከረ፣ ቤተ ክርስቲያንህን ያሳነጸ አንተን የተማጸነውን ሁሉ እምርልሃለሁ ብሎ ቃል ኪዳን ስለሰጠውና በቃል ኪዳኑ ስለምንተማመን እነሆ አባቶቻችን በቃል ኪዳኑ ተማምነው ችግር በገጠማቸው ጊዜ ሁሉ ሌላ ሳይቀር ታቦተ ሕጉን ጭምር ይዘው ወደ ጦርነት ዘምተው ድል አድርገው በሕይወታቸው ሁሉ የሚፈልጉትን አግኝተው አልፈዋል። እኛም ዛሬ እነሆ በአባቶቻችን እግር ተተክተን የሰማዕቱን በረከት እየተማጸን ነውና አባቶቻችንን ሰምቶ ከችግር ያዳነ ሰማዕት እኛንም ጸሎታችንን ሰምቶ ሀገራችንን ሰላም እንዲያደርግልን ለእኛም ፍቅር አንድነት እንዲያድለን ቅዱስ ፈቃዱ ይሁንልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰማዕቱ ቅዱስ ጊዮርጊስ ዝም ብሎ አይደለም ይህ ቃል ኪዳን የተሰጠው። ሐዋርያው ቅዱስ ዮሐንስ በአንደኛ መልእክቱ በምዕራፍ 5 ቁጥር 5 ላይ ወመኑ ውእቱ ዘይመውኦ ለዓለም አለ። ዓለምን የሚያሸንፈው ማን ነው ብሎ ጠየቀ ቅዱስ ዮሐንስ። ወመኑ ውእቱ ዘይመውኦ ለዓለም ዘእንበለ ውእቱ ኢየሱስ ከመ ወልደ እግዚአብሔር ዘየአምን። እሱ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ከሚያምን በቀር ዓለምን የሚያሸንፍ ማንም የለም አለ። ሰማዕቱ ቅዱስ ጊዮርጊስ በዚህ ዓለም ሽልማት ሹመት ሲሰጠው የዚህን ዓለም ከንቱነት ተረድቶ የእግዚአብሔርን ክብር መርጦ ስለተጓዘ ይህንን ዓለም ስላሸነፈ ቅዱስ ሆኗል። የተቀደሰ እንዲሆን አሁን ጌታችን የተናገረውን ቅዱስ ያሬድም የዘመረውን አሁንም ሊቃውንቱም ልጆቻችንም የሚዘምሩትን ዝማሬ የሰማነውን ቅዱሳን እንዲሆኑ ቀድሳቸው የተባለውን ቅድስና ያገኘው ዓለምን ድል አድርጎ ነው። ዛሬም እኔና እናንተ ዓለምን ድል ካደረግን በዓለም ያለውን ክፋቱን፣ ተንኮሉን፣ ምቀኝነቱን በአጠቃላይ ዓለም የሚወደውን ስራ ከተውን እኛም ቅዱሳን እንሆናለን። የተቀደሰ ሰውነትን ይዘን እንገኛለን። ያ ካልሆነ ግን እግዚአብሔር እንደተናገረው ማለትም ቀድሞ አባታችን አዳም ስቶ እንደወደቀ ሁሉ አሁንም የሰው ልጅ በተለያየ መንገድ በዓለም ተሸንፎ እየወደቀ ወድቆ ሊቀር ስለሚችል ሁላችንም ይህንን አውቀን ተረድተን ሰማዕቱ ቅዱስ ጊዮርጊስን ስናከብር የሰማዕቱ የቅዱስ ጊዮርጊስን ታሪክ ስንሰማ ከንፈራችንን መጠን መሄድ ሳይሆን ሰማዕቱ በወጣትነት ጊዜው እግዚአብሔርን መረጠ፣ ዓለምን ናቀ፣ ስለዚህም ቅዱስ ሆነ። አምላካችን የተናገረውን ቅድስና አገኘ። እስከ ዓለም ፍጻሜ ድረስ ቅዱስ ተብሎ ሲጠራ ይኖራል። እናም የእሱን ቅድስና ይዘን በስሩ የተኮለኮልን ሁሉ ቅዱሳን እንድንሆን አምላከ ቅዱስ ጊዮርጊስ እንዲረዳን ፈቃዱ ይሁንልን። ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሲናገር በዮሐንስ ወንጌል በምዕራፍ 16 ቁጥር 33 ላይ ወበዓለም ሕማመ ትረክቡ፣ በዓለም ላይ መከራን ታገኛላችሁ አለ። ወባሕቱ ጽንዑ፣ ነገር ግን ጽኑ፣ እስመ አነ ሞይክዎ ለዓለም፣ እኔ ዓለምን ድል አድርጌዋለሁና አለ አምላካችን። ስለዚህ በዚህ ዓለም ላይ ብዙ መከራ ሊደርስብን ይችላል። ሰማዕቱ ቅዱስ ጊዮርጊስ ላይም እንደደረሰው ሶስት ጊዜ ሞቶ ሶስት ጊዜ ነው የተነሳው። የመከራውን ጽናት አሁን ዘርዝረን አንጨርሰውም። ግን ያንን ሁሉ ማንን እያሰበ ታገሰ? እግዚአብሔርን። እኔና እናንተም ዛሬ በዓለም ስንኖር እንዲህ አይነቱን የተለያየ የዓለም ስራ ታግሰን ንቀን ካላለፍን በስተቀር እንዲሁ በስም ብቻ ክርስቲያን ሆነን የእግዚአብሔርን መንግሥት መውረስ አንችልም። ምዕመናን አንድ ነገር እናስተውል። በእውነት አንድ ነገር መምረጥ ያስፈልገናል። የእግዚአብሔር ከሆን የእግዚአብሔርን ስራ ወይም እግዚአብሔር የሚወደውን ስራ መስራት ያስፈልጋል። የዓለም ከሆንን ደግሞ ዓለሙን መምረጥ ያስፈልጋል። በሁለቱም ወገን ሆነን መኖር አይቻልም። ምክንያቱም ሁላችንም እግዚአብሔርን ብለን በዚህ ቤት አሁን ተሰብስበናል። እግዚአብሔር የሚወደውን ስራ ሰርቶ ሰማዕቱ ቅዱስ ጊዮርጊስ ቅዱስ እንደሆነ ሁሉ እኛም እግዚአብሔር የሚወደውን ስራ ሰርተን በሕይወታችን ከኖርን ቅዱሳን ተብለን እንኖራለን። ምክንያቱም ሰማዕቱ ቅዱስ ጊዮርጊስ የመጨረሻውን የክብር አክሊል የተቀበለው ከዚህ ዓለም በሰማዕትነት ያረፈው በ27 ዓመቱ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ብሎ በቀራንዮ ኮረብታ ላይ የተሰቀለው በ33 ዓመት ከ3 ወር ዕድሜው ነው።
ግን የሰሩትን ድንቅ ተጋድሎ ይዩት። እኛ በዕድሜያችን ምን እየሰራን ነው? ምን እያደረግን ነው ማለት ያስፈልጋል። አባቶቻችን ከአዳም ጀምሮ የነበሩት እነ ማቱሳላ ዕድሜያቸው ረጅም የሆነው 960፣ 950 ዓመት የኖሩት አባቶቻችን እንኳን እነ ቅዱስ ዳዊት ወነግድ ከመ ኩሉ አበውየ ነው። እንደ አባቶቼ እኔ ለዚህ ዓለም እንግዳ ነኝ ነበር ያለው ቅዱስ ዳዊት። 900 ዓመት እየኖሩ ለዓለም እንግዳ ነን ነበር ያሉት። እኛስ ዕድሜያችንን አስተውሉት። በዚህች ዕድሜያችን ለዚህ ዓለም እንግዶች ነን። እንግዳ ደግሞ በሄደበት ቤት የሰጡትን በልቶ፣ የሰጡትን ጠጥቶ፣ የሰጡት ቦታ ላይ ተኝቶ አርፎ ተነስቶ ይሄዳል። እኛም ይቺ ዓለም በእንግድነት የምንኖርባት ምድር ናት። ይህንን ስለተረዳ ነው ሰማዕቱ ቅዱስ ጊዮርጊስ ሹመት ስልጣን ይሰጥህ ሲባል ግን ከእግዚአብሔር አይበልጥብኝም ብሎ ሃይማኖቱን አጥብቆ በመያዙ ተጋድሎውን ጀምሮ ተጋድሎውን በክብር ፈጽሞ ቃል ኪዳን ሊቀበል የቻለው። ስለዚህ እኛም ይቺ ዓለም በእንግድነት የምንኖርባት መሆኑን አውቀን፣ እንደውም የቀደሙት አባቶቻችንማ የሚኖሩበት ዘመን ረጅም ስለነበር ያጓጓ ነበር። አሁን ግን እድሜያችን ምን ያህል እንደሆነ ሁላችንም እናውቀዋለን። እንደውም ነቢየ እግዚአብሔር ቅዱስ ዳዊት ወዓመቲነኒ 70 ክራማት እመሰ በዝኀ 80 ዓም ወፈድፋዶሰ እምእለ ጻማ ወሕማም ነው የሚለው። ዓመታችን ቢበዛ 70ና 80 ነው። ከዛ በኋላ ጣር ጋር ነው፣ ድካም ነው አለ። እንደውም 70ና 80 የሚደርሱት የታደሉት እናቶችና አባቶች ናቸው። እዚህ ዕድሜ ላይ ደርሶ መገኘት ራሱ እንዴት ዕድሜው ረጅም ነው የሚባለው። የድሮዎቹ ግን ለዚህ ዓለም እንግዳ ነን የሚሉ 900 ዓመት የሚኖሩት አባቶቻችን ነበሩ። አካሄዳቸውን ከእግዚአብሔር አድርገው ወደ እግዚአብሔር የሄዱት። እናም እኛ በዚህ ዓለም ስንኖር የዚህን ዓለም ከንቱነት፣ ይህን ዓለም አሸናፊዎች ሆነን ልንኖር ያስፈልጋል። ወመኑ ውእቱ ዘይመውኦ ለዓለም እንዳለው ቅዱስ ዮሐንስ፣ ይህንን ዓለም የሚያሸንፈው ማን ነው? እግዚአብሔርን የሚያምን። ማመን ማለት እግዚአብሔር የሚወደውን ስራ መስራት ማለት ነው። ወእመሰ ታፈቅሩኒ ዕቀቡ ትእዛዝየ፣ የምትወዱኝ ከሆነ ትእዛዜን ጠብቁ ነው ያለው። ወእለኒ ታፈቅርዎ ለእግዚአብሔር ጽልእዋ ለእኪት፣ እግዚአብሔርን ትወዱት ከሆነ ክፋትን ጥሏት፣ ተንኮልን ተዋት። ቅዱስ ዳዊት። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛ አሁን ሰማዕታቱን ጻድቃኑን እያሰብን በዓላቸውን እያከበርን ስንኖር በረከት እናገኛለን ብለን ታሪካቸውን ስንተርክ ሕይወታቸውን መኖር ያስፈልጋል። ቅዱስ ኤፍሬም በሐሙስ ውዳሴ ማርያሙ ላይ አማን መነኑ ሰማዕት ጣዕማ ለዝ ዓለም ለዘዓለም ይሉታል አባቶቻችን። ሰማዕታት የዚህን ዓለም ጣዕም ናቋት። ምክንያቱም ይቺ ዓለም ክፋት፣ ተንኮል፣ ምቀኝነት የበዛባት ከእግዚአብሔር መንገድ የምትለይ ስለሆነች የዓለምን ሥራ ትተው እግዚአብሔርን ተከተሉ። ወከዐዉ ደሞሙ በእንተ እግዚአብሔር፣ ደማቸውንም ስለ እግዚአብሔር ሲሉ አፈሰሱ። ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት፣ ስለ መንግሥተ ሰማያት ሲሉ መራራ ሞትን ተቀበሉ። አዎ፣ ሰማዕቱ ቅዱስ ጊዮርጊስ የተቀበለውን መከራ ስናስብ መሪር ነው። የሰው ሰው ሊሸከመው ወይም ሊያደርገው ወይም ሊደረግበት ሳይሆን ለመስማት እንኳን የከበደ ነው። ለዚህ ነው መሪር የሚባለው። ይሄ ታዲያ ሲሆን ጣዕመ መንግሥተ ሰማያትን ይላሉ አባቶቻችን፣ ምረረ ገሃነመ እሳትን የተረዱት አባቶቻችን ጻድቃን በትዕግስት ሰማዕታትን በደም ጸንተው የእግዚአብሔርን ክብር አገኙ። እኛም እንደነሱ እንድንጸና ተሣሃለነ በከመ ዕበየ ሣህልከ እያልን እግዚአብሔርን መለመን አለብን። በይቅርታ ብዛት አቤቱ ይቅር በለን። እንደ ጻድቃን በትዕግስት እንደ ሰማዕታት በደም እኛ ዓለምን ማሸነፍ አንችልምና ተሣሃለነ በከመ ዕበየ ሣህልከ፣ በይቅርታ በምሕረት ብዛት ይቅር በለን እያልን እግዚአብሔርን እየለመንን ይቅርታውን እየጠየቅን የቅዱሳኑን የጻድቃኑን የሰማዕታቱን በረከት እንዲያሳድርብን መማፀን ያስፈልጋል። ታዲያ ይህ የሚሆነው እነሱ በሚሄዱበት መንገድ መጓዝ ስንችል ነው እንጂ በዓለም ላይ እየተመላለስን ተንኮሉንም ክፋቱንም መጣላቱንም ጸቡንም ስራችን አድርገን ይዘን ቅዱስ ጊዮርጊስ ቅዱስ ጊዮርጊስ ብንለው እኛም ጸሎታችንን አይሰማም፣ ዞር ብሎ አያየንም። አሁን ሀገርም ዓለምን በሙሉ በተለያየ ጭንቀት ውስጥ ያለው እኮ እግዚአብሔርን ረስቶ እግዚአብሔርን ዘንግቶ ነው። ስለዚህ እግዚአብሔርን የሚወድ፣ እግዚአብሔርን እወድሃለሁ የሚል ሁሉ እግዚአብሔር ከሚጠላው ነገር መራቅ አለበት ይላሉ አባቶቻችን። እግዚአብሔር የሚጠላው አንድ ነገር ብቻ ነው። መልካም ነገርን ማድረግ እግዚአብሔር ይፈልጋል። ከዛ ውጭ ያለውን ጸቡን፣ ክርክሩን፣ ጦርነቱን፣ መጣላቱን እግዚአብሔር አይሻውም። ስለዚህ እግዚአብሔር የሆነ እግዚአብሔርን የሚወድ ሁሉ ከዚህ መራቅ አለበት። እግዚአብሔር ደግሞ ረዳቱ ጠባቂው ይሆናል። እናም የሰማዕቱ የቅዱስ ጊዮርጊስን በዓል ስናከብር፣ ሰማዕቱ ቅዱስ ጊዮርጊስን ስንማጸን፣ ሰማዕቱ ቅዱስ ጊዮርጊስ በሄደበት መንገድ እንድንሄድ እግዚአብሔርን እርዳን ብለን መጠየቅ ያስፈልጋል። ሰአሉ ወይትወሀበክሙ፣ ጎድጉዱ ወይትረኀወክሙ፣ ለምኑ ይሰጣችኋል፣ በር አንኳኩ ይከፈትላችኋል ይላል። እኛ ብዙ ጊዜ የምንለምነው ስራ ስጠን ወይም ቤት ስጠን ወይም የሆነ ነገር በዚህ ዓለም ላይ ብቻ የምንጠቀምበትን ነገር ስጠን ነው የምንለው። ግን መጀመሪያ እግዚአብሔር ሆይ በአንተ ታምኜ በሕግ ጸንቼ እንድኖር እርዳኝ ብለን እግዚአብሔርን ከለመንነው ከጠየቅነው እግዚአብሔር ከእኛ ጋር ከሆነ ሁሉ ነገር የእኛ ሊሆን ይችላል። አለበለዛ ግን እግዚአብሔርን ትተን በዓለም ያለውን ሁሉ የምንፈልግ ከሆነ ክርስትናው ስም ብቻ ሊሆንብን ይችላልና የተወደዳችሁ የእግዚአብሔር ቤተሰቦች፣ ክርስትናችን፣ ሃይማኖታችን፣ እግዚአብሔርን መውደዳችን ዝም ብሎ እንዲሁ በተለምዶ በተለምዶ ሳይሆን ቤተ ክርስቲያን መመላለሳችን፣ በዓል ማክበራችን በትክክል የእግዚአብሔር ፍቅር ገብቶን እንደ ሰማዕቱ እንደ ቅዱስ ጊዮርጊስ የዓለምን ክፋት ንቀን፣ እግዚአብሔርን የሚያምን ሰው እኮ ዓለምን ንቋል ማለት ነው። አመነ ማለት በእግዚአብሔር ሕግና ስርዓት ጸንቶ ኖረ ማለት ነው። ስለዚህ እግዚአብሔር ፍቅር ነው ብለን ሁሌ እንናገራለን። እግዚአብሔር ፍቅር ከሆነ እኛ ደግሞ የማን ልጆች ነን? የእግዚአብሔር ልጆች። ከእግዚአብሔር የተወለደ ሁሉ ዓለምን አሸንፏል ነው የሚለው ቅዱስ መጽሐፍ። ስለዚህ እኛ የእግዚአብሔር ልጆች ከሆን ዓለምን አሸንፈን የዓለምን ክፋት ሁሉ ጥለን የተቀደስን ቅዱሳን ሆነን እንድንኖር ማን ይርዳን? እንዲረዳን እግዚአብሔርን አመስግኑ። ስሙ የተመሰገነ ይሁን። አምላካችን እግዚአብሔር ጸሎታችንን ልመናችንን ሁሉ ሰምቶ ሰማዕቱ ቅዱስ ጊዮርጊስ የቀደሙ አባቶቻችንን ጸሎት ተቀብሎ ልመናቸውን እንደሰማ ሁሉ የእኛንም ሰምቶ ሀገራችንን ሰላም ያድርግልን። በእውነት ሁላችንም እውነተኞች እንድንሆን የሰላም ሰዎች እንድንሆን ማን ይርዳን? እንዲረዳን አሁንም በደንብ አድርጋችሁ እግዚአብሔርን አመስግኑ። ስሙ የተመሰገነ ይሁን። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬ ሐዋርያት ተሰብስበው በተዘጋ ቤት ውስጥ ተቀምጠው ሳለ መጀመሪያ የትንሣኤ ዕለት በሩን ክፈቱልኝ ሳይል ገብቶ ሰላም ለእናንተ ይሁን አላቸው። ዳግመኛ ዛሬ ወእምድኅረ ሰሙን መዋዕል እንዘ ሀለዉ ካዕበ አለበት። ዳግመኛ ትንሣኤ የተባለበት እንዘ ሀለዉ ካዕበ አርዳኢሁ ውስጠ ወቶማስኒ ሀሎ ምስሌሆሙ ወእንዘ ኆኅት ዕጹት መጽአ እግዚእ ኢየሱስ ወቆመ ማእከሎሙ ወይቤሎሙ ሰላም ለክሙ። አያችሁ፣ በተዘጋ ቤት ገብቶ ቶማስ በፊት አልነበረም። ዛሬ ግን ቶማስም እያለ ዳግመኛ ሐዋርያት ቤት ዘግተው ፈርተው የሆነውን ሁሉ ለመናገርም ለማስተማርም ተጨንቀው ቤት ዘግተው በተቀመጡበት አምላካችን ገብቶ ሰላም ለእናንተ ይሁን አላቸው። ዳግመኛ የሚባልበት ምክንያቱ ዳግመኛ ዘግተው በተቀመጡበት ዛሬ ቶማስም አላመነም ነበርና ናና አይተህ እመን ተብሎ አይቶ ያመነበት፣ ቶማስን አንተ ስላየህ አመንከኝ፣ ግን ሳያዩ የሚያምኑብኝ ንዑዳን ክቡራን ናቸው ብሎ አምላካችን የተናገረበት በመለኮታዊ ቃሉ ይህንን ያስተማረበት ዕለት ነው። ቶማስ የጌታችንን የተወጋውን ጎኑን ሲዳስስ ነው እግዚኦ አምላኬ ብሎ ያመነው እና ይህንን ዕለት ሁላችንም የምናከብረው ዳግመኛ ሐዋርያት በተሰበሰቡበት ቤት በተዘጋ ቤት ክፈቱልኝ ሳይል አምላካችን ገብቶ ሰላም ለእናንተ ይሁን እንዳለ ሁሉ ዛሬ በእያንዳንዳችን ሕይወት ብዙ የተዘጋ ቤት አለ፣ የተዘጋ ልብ አለና በዛ በተዘጋ ቤት ውስጥ በተዘጋ ልብ ውስጥ አምላካችን ገብቶ ሰላም ለሁላችሁ ይሁን፣ ሰላም ይደርባችሁ ይበለን። አዎ ትልቅ ነገር ነው በእውነት በአሁኑ ሰዓት በይበልጥ በተለያየ ምክንያት መንገዶች ሁሉ የተዘጉ፣ እንደው ቤቶች ሁሉ የተዘጉ፣ የተለያየ ችግር ያለበት ጊዜ ነውና ሐዋርያትም ተጨንቀው ፈርተው በተዘጋ ቤት ተቀምጠው አምላካችን ገብቶ ሰላምን እንዳወጀላቸው ለእኛም ለኢትዮጵያውያን አምላካችን እግዚአብሔር የሰላም እጁን እንዲዘረጋልን ሰላም ለእናንተ ይሁን እንዲለን ቅዱስ ፈቃዱ ይሁንልን፣ ሰላም ይሁንልን ብላችሁ አመስግኑት እግዚአብሔርን። በሐዋርያት በተዘጋ ቤት ገብቶ ሰላምን የሰበከ ሰላምን ያሰፈነ አምላክ ጌታችን ለእኛም ለሀገራችንም ሰላሙን እንዲሰጠን ፈቃዱ ይሁንልን። አምላካችን እግዚአብሔር በዓሉን የበረከት ያድርግልን። ሁላችንንም አምላካችን እግዚአብሔር በበረከቱ እንዲጎበኘን ፈቃዱ ይሁንልን። አንድ የቤተ ክርስቲያናችን ሊቅ ርዕሰ ደብር ሀብተ ማርያም እጓለ ሥላሴ የሚባሉ የመንበረ ጸባዖት ቅድስት ሥላሴ ካቴድራል አገልጋይ ናቸው። በይበልጥ መጽሐፍ የሚጠቅመው ሊቃውንቱን ነው። መጽሐፈ እጓለ ድጓ ይላል። ሰዎች ከዚህ ዓለም በሞት ሲለዩ ፍታት የሚፈታበት በአንድነት ከድጓው ከተለያዩ መጽሐፍ ተሰብስቦ የተዘጋጀ በጣም ጠቃሚ በይበልጥ ለቤተ ክርስቲያን ሊቃውንት ለመምህራኑ በጣም ጠቃሚ መጽሐፍ ነው። ለቤተ ክርስቲያኑ ጠቃሚ ነው። እንደውም ይህንን መጽሐፍ አሳትመው ስናይ ለእኛምና ምዕመናኑ እየገዙ ለአንዳንድ አብያተ ክርስቲያናት ቢሰጡት አብያተ ክርስቲያናቱ በየቤተ ክርስቲያኑ ቢቀመጥ ሊቃውንቱ ይህንን ጸሎት ለማድረስ አይቸገሩም። ከቤተ ክርስቲያን እያወጡ ጸሎቱን በአንድነት በተሰበሰበበት ያደርሱበታልና ይህንን መጽሐፍ ሊቃውንቱ በይበልጥ እየገዛችሁ እየወሰዳችሁ እንድትጠቀሙበት የቤተክርስቲያን መምህራን፣ እኛም በደብራችን አንድ እንዲቀመጥ የደብሩ ዋና ተቆጣጣሪ ይህንን በደብራችን ዋጋው ይከፈልና ይገዛ። ዋጋው ስንት ነው? 1000 ብር ነው። ትንሽ መጽሐፍ ይዘዋል ምዕመናን። በእውነት ይህንን ለአንዳንድ አብያተ ክርስቲያናት ገዝተን አገልግሎት እንዲሰጥበት ብናበረክት በጣም ጠቃሚና የተወደደ ነው። ምክንያቱም በአሁኑ ሰዓት ብዙ ልጆቻችን ራሱ እየተማሩ የቤተክርስቲያን ልጆች እንዲሆኑ መጽሐፍት ቤተክርስቲያን ውስጥ መቀመጥ አለባቸው። እንደነዚህ አይነት ሊቃውንት የተማሩትን ትምህርት ሰብስበው በመጽሐፍ ማድረጋቸው ለቤተ ክርስቲያን ቀጣይነት ትልቅ ታሪክ አለውና ትልቅም አስተዋጽኦ አለውና ይህንን ደግሞ እኛ እነሱ ሲያዘጋጁት ያወጡትን ወጪ የመጽሐፉን ወጪ እንኳን ቢያንስ ባይሸፍንም ለድካማቸውም ባይሆንም ማበረታታት ስለሆነ እኛም አሁን ለቤተ ክርስቲያናችን አንድ እንገዛለን፣ ሊቃውንቱም አንዳንድ ይወስዳሉ ብዬ አምናለሁ። ምዕመናንም አንዳንድ ለተለያዩ ላላችሁበት አጥቢያ አብያተ ክርስቲያናት ይህንን መጽሐፍ ብታበረክቱት ጠቃሚ ነው ብዬ አምናለሁ። ሁለተኛ ወይዘሮ ሙሉመቤት አበበ ወይም አጸደ ማርያም የተባሉ እናታችን የምስጋና ደብዳቤ ጽፈንላቸዋል። ለቤተ ክርስቲያኑ የሚጎለውን ነገር አይተው በበኩረ ትጉሃን አሻግሬ አሳሳቢነት በይበልጥ በኩረ ትጉሃን አሻግሬ በእውነት ለዚህ ሰማዕት ቅዱስ ጊዮርጊስ ብዙ ነገር ነው አስተዋጽኦ የሚያደርጉት። ቢያደርጉ ግን አያንስባቸውም። ምክንያቱም ቅዱስ ጊዮርጊስ አሳድጎ ለዚህ አብቅቶ ድሮ ልጅ ወልደው እንዲኖሩ ያደረጋቸው ስለሆነ ይሄ ሲያንስባቸው ነው እና እኚህን እናት አስታውሰው አስተባብረው ሁለት ካባ የሙሽራዎች ካባና ካህናቱም በቤተክርስቲያን አገልግሎት ሰዓት የሚለብሱት ከእናቱ ጭምር ነው ገዝተው ያቀረቡልን። እናታችንን እድሜ ይስጥልን ብላችሁ አመስግኗቸው። ይህንን የምንናገረው ለሌላ ሳይሆን አባቶች ካህናትም ይህንን የበኩረ ትጉሃን አሻግሬ ስራ ተከትላችሁ ምዕመናንን ብታስታውሱ፣ ምዕመናንን ሲያስታውሷችሁ እሺ እያላችሁ በእውነት የሚገባውን ነገር በአቅማችሁ እንድታደርጉ መልእክት ለማስተላለፍ ነው። በዚህ አጋጣሚ እናታችንንም እናመሰግናለን። እግዚአብሔር ያክብርልን፣ በእድሜ በጤና ይጠብቅልን። አንድ እናት እኔ የዚህ የቅዱስ ጊዮርጊስን ቤተክርስቲያን እኔ ገዝቼ ነው የምሰጠው ብለው አሁን መጽሐፉን ገዝተው ሰጥተውናልና እግዚአብሔር ያክብርልን፣ በእድሜ ጤና ያድልልን፣ እግዚአብሔር ይጠብቅልን። ጥሩ ነው እንዲህ በርከት ብሎ መታየቱና ሊቃውንቱን እንዲህ አክብሮ መደገፉ በጣም የተሻለ ነው። ሌላው አንድ እናት ወለተ መድኅን አስራት በኩራት ነው 4050 ብር፣ አጽመ ጊዮርጊስ ደግሞ 500 ብር አስራት በኩራታቸውን ገቢ አድርገዋል። አስራት በኩራቱ ሁሉም ሰው የሚያወጣ ስለሆነ እዚህ ላይ አይደለም አስራት በኩራቱ ስለቱን ባይነገር እናንተና እግዚአብሔር እናንተና ሰማይ ትተዋወቃላችሁ። ስለዚህ በዛ መንገድ ሁሉ እንዲከናወን በጣም ደስ ይላል። እግዚአብሔር ስለ ሁሉም ነገር የተመሰገነ ይሁን። ሌላው ነገር ግን ዛሬም ሳንናገር የማናልፈው ክቡር ሊቀ ማእምራንም መጋቤ ሰናያት የቻለውን ባሉበት ይህ ታላቅ ቤተክርስቲያን በአጤ ምኒልክ ዘመን ታቦቱን ይዘው በአድዋ ዘመቻ ዘምተው እዛ በአድዋ ጦርነት ድል አድርገው ታቦቱን ይዘው የሄዱት ካህናት ኪዳን እያደረሱ እግዚአብሔርን በግዚኦታ በእንተ ማርያም መሐረነ ክርስቶስ እያሉ እየጸለዩ እየለመኑ ምህላ እያደረሱ የመጣው ጠላት ድል ተነስቶ ተመልሶ በክብር ሲመለሱ፣ ለነገሩ እንደውም አጤ ምኒልክ ይላሉ አባቶቻችን፣ ሰማዕቱ ቅዱስ ጊዮርጊስን ከመንበረ ክብሩ ይዘውት ሲሄዱ እንደሚመለሱ በክብር አውቀው የሀገሩን ሕዝብ በአዋጅ ሲጠሩት ጉልበት ያለው ሁሉ ተከተለኝ፣ ሰንፈ የቀረ ግን ማርያምን ስመለስ ነው ያሉት እንጂ ብመለስ አላሉም። የሚገርም ነገር ስመለስ አልተውህም ያሉት። እንደሚመለሱ ያመኑ ስለምንድን ነው? ሰማዕቱን ይዘው ነበርና። እናም ድል አድርገው ሲመለሱ ይህንን የመሰለ ቤተክርስቲያን አሳነጹ፣ ሰሩ። ያው በዛ ዘመን በዚያ ጊዜ እሳቸው ሰርተውት አለፉ። ዛሬ እኛ ይህንን ቤተክርስቲያን ማደስ እንደነበረ ደግሞ ለትውልድ ለማስተላለፍ አደራ አለብን። አሁን ቤተክርስቲያኑ ከላይ ከጣሪያው ጀምሮ ያፈሳል። እነ ፕሮፌሰር ፋሲል ጊዮርጊስ ናቸው ጥናቱን እያጠኑት ያሉት። እነሱ ጥናቱን ጀምረውታል። ይሄ ጥናት ሲጠናቀቅ ወደ እድሳቱ ነው የሚገባው። እንደ ማንኛውም ቤት ዝም ብሎ የሚታደስ ሳይሆን እንደምታዩት ይሄ ያን ጊዜ ሲሰሩት ሲሚንቶ የለው ምን የለው እንዴት አድርገው እግዚአብሔርን ራሱ እየተማጸኑ ስለሰሩት ከላይ ጀምሮ ሲታይ ያስደንቃል። ያ በጣም ውስጡ ራሱ ሁል ጊዜ አዲስ ነው። ግን አሁን ተጎድቶ ዝናብም ያፈሳል። እንደገናም ደግሞ አንዳንድ መሰንጠቆችም ስለሚታዩ በባለሙያ የተጠና ስራ ለመስራት ዝግጅት ተጀምሯልና በዚህ ሙያዊ እገዛ፣ የሀሳብን ምክር፣ እውቀትም ያላችሁ በእውቀታችሁ እገዛ እንድታደርጉ፣ የሚያውቁ ሰዎችንም እስቲ ያግዙ በሉ። በዚህ ታሪካዊ ስራ ላይ መሳተፍ ራሱ መመረጥ መታደል ነው። ቅዱስ ዳዊት እኮ የእግዚአብሔርን ቤት እሰራለሁ ብሎ ተነሳ፣ እግዚአብሔር ግን እምቢ አለው። በአንተ በተሰራ ቤት እኔ አልኖርም አለ እግዚአብሔር። ዛሬ እግዚአብሔር ፈቅዶልን በእኛ በተሰራ ቤት የሚኖር ከሆነ በዚህ በተቀደሰ ስራ ላይ ሊሳተፍ ፈቃድ ይሁንልኝ ልንለው ይገባልና እግዚአብሔርን ይህንን ቤተክርስቲያን ሁላችንም እድሳቱ ላይ እንድንረባረብ አደራ እንላለን። በደብሩ ሰንበት ትምህርት ቤትና በዲሁ በደብሩ ሰበካ ጉባኤ አሁን አዲስ ተቆፍሮ በወጣው ከርሰ ምድር ጸበል ጋር ጸበል ቤቱን በዘመናዊ መልክ ለመስራት ስራው ተጀምሯል። በዛው በጸበል ቤቱ ጎን የካህናቱንም ማረፊያ ጭምር ለመስራት ዝግጅት ላይ ያለ ነው። እንደሚታወቀው ካህናቱ ቀደም ሲል ያው እዚሁ አካባቢ ተከራይተው ይኖሩ ነበር። ለአገልግሎት ሌሊት ተነስተው ይመጡ ነበር። አሁን ግን ያው አካባቢው በልማት ምክንያት ስለፈረሰ ካህናቱ ለአገልግሎት ከሩቅ ቦታ መጥተው ቅዳሜ ማታ፣ አሁን ትናንት እዚህ መጥተው ነው በአገልግሎት እዚሁ አድረው እዚሁ ውለው መቀየሪያ ልብሳቸውን ትንሽ አረፍ የሚሉበትን ማረፊያ ቤት ስለሚያስፈልጋቸው ይህን ስራ ለመስራት ከጸበል ቤቱ ጋር በተያያዘ ታቅዶ ስራው ተጀምሯልና በእንዲህ አይነትም የተቀደሰ ስራ ላይ በእውቀታችሁም በጉልበታችሁም በአቅማችሁም ጭምር እንድታግዙን፣ በይበልጥ ደግሞ ትልቁ ነገር ጸሎት ነውና በጸሎታችሁ እንድትረዱን ቤተ ክርስቲያን አደራ ትላለች። ስለ ሁሉም ነገር ማን ይመስገን? መጽሐፍ ምን ብሏል? እኛ ቤቱን ለመስራት ተነስተናል። ማን ያከናውነዋል? ማን ያከናውነዋል? አይሰማም። እግዚአብሔር ያከናውነዋል። ያሰብነውን ሁሉ ማን ይፈጽመዋል? ስለዚህ እግዚአብሔር እንዲጨመርበት ሀገራችንን ሰላም እንዲያደርግልን ሁላችንም በጸሎት ልንተጋ ይገባል። እግዚአብሔር ሁላችንን ይባርከን። ማታ ጉባኤ አለ። በሰፊው የዕለቱ በዓል ትምህርት ይሰጣል። ተገኝታችሁ ሰፊ ጉባኤ ታላላቅ መምህራን ተጋብዘዋል። ተገኝታችሁ መማር የምትችሉ መሆኑን ለመግለጽ ነው። ለጸሎት ሁላችንም ሕሊናችንን እንሰብስብ።
አምላካችን እግዚአብሔር